ታከለ ኡማ በንቲ ሽመልስ አብዲሳን ተክተው የኦሮሚያ ክልል ፕሬዚደንት ሆነዋል እየተባለ ነው። ክልሉን ለበርካታ ዓመታት የመሩት ሽመልስ አብዲሳ እስካሁን የት እንደሆነ ባይታወቅም አምባሳደር ሆነው ከኢትዮጵያ ውጭ ሊላኩ እንደሆነ ምንጮች ገልጸዋል። ከዚህ በመነሳት የአዲሱን የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚደንት ታከለ ኡማ በንቲን ገጠመኞች፣ የትዳርና የተቃራኒ ጾታ ፍቅር ታሪኮች እንዲሁም የፖለቲካ መንገዳቸውን እንቃኛለን። የተሰናባቹን ሰው የሽመልስ አብዲሳን መሰረታዊ ምስጢሮችም እንገላልጣለን። ለሽመልስ አብይ የሰጧቸውን ሚስትም እናስተዋውቃችኋለን። ስለ ሽመልስ አብዲሳ ሚስት የትም ያልሰማችኋቸውን ነገሮች ለማወቅ እስከ መጨረሻዋ የዝግጅታችን አፍታ ድረስ አብራችሁ እንድትቆዩ እንጋብዛለን። መጀመሪያ ሹምሽሮቹ ከምን ጋር እንደሚገናኙ እንመልከት። ይርጋ ሲሳይ ከብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት ኃላፊነት ተነስተዋል። ሰሞነኛው የብልጽግና ፓርቲ ጉባኤ እንዲህ ያሉ ነገሮችን እንደፈጠረ ይታመናል። በእርግጥ አብይም ለትግራይ ደብዳቤ የጻፉላት ከዚያ ስብሰባ በኋላ ነው። የሆነው ሆኖ ባለፈው ጊዜ ኢትዮ ቤስት ለትምህርት እንደሚላኩና በታከለ ኡማ እንደሚተኩ ምንጮቿን ጠቅሳ የነገረቻችሁ ሽመልስ አብዲሳ በአንዲት ሀገር አምባሳደርነት ከመሃሉ ፖለቲካ ገለል ሊደረጉ መሆኑን ሰምተናል። ይህም ማለት ብናልፍ አምባሳደር እንደሆኑት ያለ አጋጣሚ ነው። በቅርቡ ይፋ ይሆናል ተብሏል። ታከለ ኡማ በንቲም በጨፌ ኦሮሚያ ፊት ቃለ መሐላ ፈጽመው ከሀገራቸው ልጅ የፕሬዚደንትነት ስልጣኑን ይረከባሉ ተብሎ እየተጠበቀ ነው። በአዲስ አበባ ከተማ ከንቲባነታቸው ከተማዋን ጸጥ ረጭ አድርገው ለአዳነች አቤቤ ያስረከቧቸው የቅዱስ ጊዮርጊስ አስጨፋሪዎችንና ቼኖን አያት አካባቢ ጃምቦ ሻጭ አድርገው ከስቴዲየም በብልሃት የነቀሏቸው የኢትዮጵያን ውድ ሀብቶች በሚቆጣጠረው የማዕድን ሚኒስቴር ውስጥ ሳሉ የሶማሌ ክልሉን ነዳጅ ሊያገኙ ጥቂት ቀርቷቸው ነበር የሚባሉት ጀልዱ በሚል ስያሜ በሚታወቀው ማፊያ ቀመስ ቡድን ውስጥ ወሳኝ ሰው እንደሆኑ የሚሰማባቸው መሐንዲሱ ታከለ ኡማ በንቲ አዲሱ የኦሮሚያ ብሔራዊ ክልላዊ መንግስት አስተዳዳሪ ሆነው ታርፏል። ከዓመት በፊት በጠቅላይ ሚኒስትር አብይ አህመድ እንደዋዛ ከካቢኔ አባልነታቸው የተሰረዙት ወጣት ሚኒስትር ታከለ ኡማ የቀድሞ የፋና ብሮድካስቲንግ ኮርፖሬት ጋዜጠኛ ልጅ አርግዛላቸው እሷ ሊጠይቁ አትላንቲክ ውቅያኖስ እንደተሻገሩ ሲወራ ነበር። አይደለም ሃርቫርድ በተባለው ሀርደኛ የዓለማችን የትምህርት ተቋም ፊደል ሊቀስሙ ሄደው ነው ያሉም አልታጡም። በአንድ ጉዞ ሁለት ጉዳይ ሊፈጽሙ የፈለጉት መሐንዲሱ ታከለ ኡማ በንቲ በአሜሪካ ሰማይ ስር አብነት ከሚባሉ የሼህ መሐመድ አሊ አላሙዲ የቀድሞ ቁልፍ ሰው የአሁን ጠላት ጋር ሾላካ ቦታ ላይ እየተሞዳሞዱ ሳለ አገር ያየው ውርደት ሲያጋጥማቸው ተመልክተናል። ለወትሮው ጽድት ፍክት ፏ ብትን ባሉ የሱፍ ሙሉ ልብሶች እየዘነጡ በአማርኛ ቋንቋ ላይ ሲቀናጡ ብሎም ጎርጎራና ባህር ዳር ደርሰው ወደ አዲስ አበባ በደረሱ ቁጥር ለእኒያ የጣና ዳር ቆነጃጅት የሚሆኑ አስቂኝ ስንኞችን የሚቋጥሩት መሐንዲሱ ከዕለታት በአንድ ቀን በአሜሪካ ጎዳናዎች ላይ የዲያስፖራ ካሜራ ሲሳይ ሆነው ነበር። ለማፊያነት፣ ለመንታፊነት፣ ለተሽሎክላኪነት እንዲመቻቸው ይሁን ወይም እንደ ማንኛውም የኢትዮጵያ ልጅ ከሀገር ሲወጡ ኑሮ ጠሮባቸው ምክንያቱ በማይታወቅ ሁኔታ መናኛ ጅንስ ሱሪ ከተራ ባለ ክንብንብ ሹራብ ጋር እንዲሁም ዓይን ውስጥ የማይገባ ኮሳሳ መደረቢያ የለበሱት አዲሱ የኦሮሚያ ክልል አስተዳዳሪ ታከለ ኡማ በንቲ አንዴ ወደ ግራ ሲመለከቱ ያ ደግ የህፃን ልጅ የዋህ ሰው የሚመስለው ፊታቸው ያላሰበው ዱብዳ ጠወለገው። በስተግራ በኩል ስማቸውን እየጠሩ ገዳይ፣ ሌባ እያሉ የመጡት ሰዎች ከዓመታት በፊት በጌታቸው ረዳ ላይ እንደሆነው ያለ ነገር ሊያደርሱባቸው እንደሚችሉ ሳያስቡ አልቀሩም። በኢትዮጵያ ምድር ሲኖር የተከበረው ጉርድ ሾላ አካባቢ ያለውን የማዕድን ሚኒስቴር ግቢ ያሰማመረው ጻዳው መሐንዲስ ታከለ ኡማ በዚያች አጋጣሚ ከተቀመጠበት ወንበር ተነስቶ የኮቱን ዚፕ መዝጋት፣ የሹራቡን ክንብንብ ማጠባበቅ ግዴታው ሲሆን ታይቷል። ከኋላው በተንቀሳቃሽ ምስል እየቀረጹት የሚሳደቡ ኢትዮ አሜሪካውያን በስሜት ሲደነፉም በቪዲዮ ላይ ይታያል። ታከለ ግን በዝምታ እያዳመጣቸው መራመዱን ይቀጥላል። መድረሻ እንደሌለውና በዋዛ እንደማይለቁት ሲገባው ግን ወይድ ከዚህ አይነት የተጨነቀ ሰው ድምፅ አውጥቷል። የአሁኑ የኦሮሚያ ክልል ርዕሰ መስተዳድር ታከለ ኡማ በአሜሪካ ምድር በመዋረድ ጌታቸው ረዳንና የሲኤንኤኑን ጋዜጠኛ ታሪክ ተቀላቅለዋል። በ1950ዎቹ የጊዜው ጨቋኝ መሆን ጀምረው የነበሩት ቀዳማዊ ኃይለሥላሴም በዚሁ በአሜሪካ ምድር ይማሩ ከነበሩ ኢትዮጵያውያን ውግዘትና የተቃውሞ ሰልፍ አስተናግደው እንደነበረ ከተሰላፊዎች አንዱ ፕሮፌሰር ሽብሩ ተድላ ጽፏል። አሁን 50 ሚሊዮን ሕዝብ ሊመሩ በጨፌው ፊት ቃለ መሐላ መፈጸም ብቻ ይቀራቸዋል እየተባለላቸው ያሉት ታከለ ኡማ የእኒያን ሰዎች ታሪክ ተጋርተዋል። ከዓመት በፊት ከአሜሪካ የተሰሙ ወሬዎች ደግሞ ታከለ ኡማ የዲያስፖራ ኩራፊዎችን ሰብስበው ድርጅት እየመሰረቱ ነው፣ ሚዲያ ማቋቋማቸውን ጀምረዋል እያሉ ያትቱ ነበር። ከኦሮሞ ፌዴራሊስት ኮንግረስ ወደ ኦህዴድነት ከተለወጡት የዶክተር መረራ ወጣቶች ክንፍ አባላት መካከል አንዱ የሆኑት አቶ ታከለ ኡማ አዲስ የትግል ህብረት በመፍጠር ላይ መሆናቸው ተሰምቶ ያኔ ጉድ አሰኝቷል። ለዚህ እንቅስቃሴ የሚሆናቸው የመደበኛ ሚዲያም የማህበራዊ ሚዲያ ትስስር ገጽ ሰራዊት እንዳመቻቹም ተዘግቦ ነበር። መነሻቸው ፖለቲካዊ ኩርፊያ ነበር። አንዳንድ የቅርብ ሰዎቻቸው ያኔ ሲሉ እንደነበረው ከሆነ የቀድሞ የአዲስ አበባ ምክትል ከንቲባና የማዕድን ሚኒስትር መንግስት ላይ አቂመው ነበር። የለውጡ የምስጢር ታጋይ እንደነበሩ የሚናገሩት ታከለ አሜሪካ ከተሻገሩ በኋላ በዲያስፖራ ከሚገኙ ዋነኛ ኩራፊዎች ጋር በማበር ጠበቅ ባለ እንቅስቃሴ ተጠምደው ቆይተዋል። ታከለ ኡማ የአዲስ አበባ ከተማ ከንቲባ እያሉ በተደጋጋሚ አቶ ጀዋር መሐመድ ቤት ይታዩ እንደነበር ድንገት እዚያ ያገኟናቸው የሚሉ ምስክሮች አሉ። ቀደም ሲል የሆለታ ከንቲባ እያሉ ባልደረቦቻቸው በሙሉ በሌብነት ሲታሰሩ እርሳቸው ብቻ ነጻ መደረጋቸውን ተከትሎ ሁለት ቦታ መጫወት ይችሉበታል በሚል በኔትወርክ አብረዋቸው መሬት ሲያጫውቱ በነበሩ ባልደረቦቻቸው ይታሙ እንደነበር ይታወሳል። የአዲስ አበባ ከተማ ከንቲባ ከሆኑ በኋላ በመሬት ጉቦ ሚዲያ በመያዝ ሰፊ ምዝበራ እንዳካሄዱ የሚነገርባቸው ታከለ ኡማ ወደ ማዕድን ሚኒስትርነት ሲዛወሩም በተመሳሳይ ከወርቅ ማዕድን መሬት እደላ ጋር በተያያዘ ስማቸው ከሚታወቁ ምስለኔዎች ጋር ተነስቷል። እዚያው ማዕድን ሚኒስትር እያሉ ምዕራብ ሸዋ ቶኬ አካባቢ አባታቸው በህዳር ወር 2015 ዓ.ም በኦሮሞ ነጻነት ሰራዊት ታፍነው 10 ሚሊዮን የኢትዮጵያ ብር ክፈሉ ተብለዋል የሚል መረጃ በወጣበት ሰሞን ታከለ በትዊተር ገጻቸው ላይ አባቴ አርሶ አደር ነው፣ አሁንም ግብርና ነው የሚሰራው ከማለት ሌላ ምንም አልተናገሩም ነበር። ታከለ ይህንን ከለጠፉ በኋላ ምንም ክፍያ ሳይጠየቁ አባታቸው መለቀቃቸውን የሚያውቁ የታከለና የኦሮሞ ነጻነት ሰራዊትን ግንኙነት በተመለከተ ከፍተኛ ጥርጣሬ እንዳደረባቸው ገልጸው በድርጅትና በመረጃ ደህንነት በኩል ማጣራት እንዲካሄድባቸው ጥያቄ ቀርቦ እንደነበር ዜናውን ያጋሩት አስታውሰዋል። የትግራይ ተወላጅ ከሆነች ከቀድሞ ወዳጃቸው አንድ ልጅ ያላቸው ታከለ ኡማ ሸኔዎች ሊገሉ ይሞክረዋል በሚል መኖሪያ ቤታቸውን ያስቀየሩትም ራሳቸውን ከሚታሙበት ጉዳይ ነጻ ለማውጣት ሆነ ብለው የተጠቀሙበት ስልት እንደሆነ እነዚህ ወገኖች በርካታ መረጃዎችን ያቀርባሉ። አሜሪካ ከገቡ በኋላ ከልጃቸው እናት ጋር ስላላቸው ግንኙነት ብዙም መረጃ እንደሌላቸው የሚናገሩት ወገኖች አቶ ታከለ ከዚህ በፊት በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በሪፖርተርነት ሰራ የነበረች አንድ ወዳጃቸው የምትመራው ሚዲያ ከፍተዋል። አሁን ወቅቱ ስላልሆነ የሚዲያውና የሚዲያውን መሪ ስም ለጊዜው መግለጽ አስፈላጊ አይደለም ሲሉ የሚያውቁትን ያመለከቱ ምንጮች ነበሩ። ታከለ በመሃሉ አዲስ አበባ ደርሰው የተመለሱ ሲሆን በአዲስ አበባ ቆይታቸው ከመንግስት ሰዎች ጋር ብዙም ግንኙነት እንዳላደረጉ ታውቋል። ከሚኒስትርነት ስልጣናቸው ሲነሱ ቢያንስ ኦሮሚያ ክልል አለመመደባቸው ክፉኛ ያበሳጫቸው ታከለ በአቶ ግርማ ብሩ ሽማግሌነት ድርጅታዊ ይቅርታ ተደርጎላቸው ለትምህርት በሚል ወደ አሜሪካ ማምራታቸውን ከአንዳንድ መረጃዎች ለማወቅ ተችሏል። በወሎ ምድር ከ2 ቢሊዮን በርሜል በላይ ድፍድፍ ነዳጅ በከርሰ ምድር እንደሚገኝ በጥናት መታወቁን የተናገሩት የማዕድን ሚኒስትር የነበሩት ታከለ ኡማ ናቸው። በሙያቸው ኢንጂነር የሆኑት ታከለ ኡማ በንቲ በግንቦት ወር 1976 በምዕራብ ሸዋ አምቦ አካባቢ ነው የተወለዱት። አምቦ የእሳቸው የመረራ ጉዲና፣ ሃጫሉ ሁንዴሳ፣ የደራራ ከፈኔና እንዲህ ያሉ ዝነኞች ሀገር ነው። ወጣቶቹ ቁጡ ደግሞ መልከ መልካም ናቸው። ታከለ የአንደኛ ደረጃ ትምህርታቸውን በጎሮሶሌና ቶኬ የተባለ ተማሪ ቤቶች ተከታትለዋል። የሁለተኛ ደረጃ ትምህርታቸውን በጉደርና አምቦ ነው ያጠናቀቁት። 12ኛ ክፍል ብሔራዊ ፈተናን በማለፍ በአዲስ አበባ ዩኒቨርሲቲ ተመድበው በ chemical engineering የመጀመሪያ ዲግሪያቸውን አግኝተዋል። እንደ አውሮፓውያን አቆጣጠር በ2015 ሁለተኛ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በአካባቢ ምህንድስና ተቀብለዋል። በቅርቡም ከገሊላ ዓለም አቀፍ የስራ አመራር ኢንስቲትዩት በትራንስፖርት አስተዳደርና አመራር ዲፕሎማ አግኝተዋል። የሁለተኛ ደረጃና ዩኒቨርሲቲ ተማሪ እያሉ ጀምሮ በአካባቢ ታዋቂ ፖለቲከኛ የነበሩት የፕሮፌሰር መረራ ጉዲና ደጋፊ ነበሩ። ሌላው የታከለ የተማሪነት ትዝታ የደንብ ልብሳቸውን ከትልቅ ወንድማቸው ጋር እየተዋዋሱ የሚለብሱት ነው። አንዳቸው ተማሪ ቤት ውለው ሲመለሱ ዩኒፎርሙን ለሌሎቻቸው ይሰጣሉ። ከባድ የድህነት ጊዜ ታልፏል ይባላል። ታኬ ይህንን ስሜት የተበቀሉት የድሃ አዲስ አበቤ ልጆችን በመመገብና ዩኒፎርም ስራዬ ብለው በማልበስ እንደሆነ ተናግረዋል። ወደ ፖለቲካ ታሪካቸው ስንመለስ ታከለ በ2006 ዓ.ም የኦህዴድ አባል ሆኑ። በኦሮሚያ ውስጥ በተለያዩ መስሪያ ቤቶች በየደረጃው ተመድበው አገልግለዋል። ከጥቅምት 2007 እስከ 2009 የሱሉልታ ከተማ ከጥቅምት 2007 እስከ የካቲት 2009 የሱሉልታ ከተማ አስተዳደር ከንቲባ ሆነው ሲያገለግሉ ከቆዩ በኋላ ወደ ሆለታ ከተማ አስተዳደር ተዛውረው ከተማዋን ለአንድ ዓመት አስተዳድረዋል። ኢንጂነር ታከለ ኡማ የአዲስ አበባ ከተማ ከንቲባ እንዲሁም በመጨረሻው የስልጣን ቆይታቸው የማዕድን ሚኒስትር ሆነው አገልግለዋል። አሁን ወደ ኦሮሚያ ክልል አስተዳዳሪነት የመጡት ከትልቁና ታሪካዊ ከሆነው ከባቡር መስሪያ ቤት ነው። ስለ ተሰናባቹ የኦሮሚያ ክልል አስተዳዳሪ ሽመልስ አብዲሳ ሲነሳ መጀመሪያ የሚመጡት አወዛጋቢ ንግግሮቻቸው ናቸው። ስለሳቸውም የተወሰነ ነገር እናውጋችሁ። የዛሬ ዓመት ገደማ የኦሮሞን ሕዝብ ከቀዬው አዲስ አበባ መግፋትና ማሳደድ አክትሞለታል ብለው ከተሜውን ሲያንጫጩት ነበር። ባህር ዳር ሄደን convince ና confuse አድርገን ተመልሰናል። ፖለቲካ ቁማር ነው፣ ቁማሩን በልተናል ብለዋል ተብሎ በማህበራዊ ትስስር ገጾች የተበተነባቸው ንግግራቸው ደግሞ አገሩን ያናወጠ ሆኖ አልፏል። ጠቅላይ ሚኒስትር አብይ አህመድ በዚያው ሰሞን በባህር ዳር ስለ ጉዳዩ በሰጡት ምላሽ የአቶ ሽመልስ ንግግር ስህተት መሆኑን ጠቅሰው አቶ ሽመልስ አስተያየታቸው ሊገመገም እንደሚገባው መናገራቸውን ቃል አቀባያቸው አቶ አቶ ንጉሱ ጥላሁን በጊዜው መናገሩ ይታወሳል። አገኘሁ ተሻገር ያኔ የአማራ ክልል አስተዳዳሪ ነበሩ። በአንድ ስብሰባ ላይ አንደኛ ጉዳዩ የተነገረው መቼም ይሁን መቼ ለምን አሁን ማውጣት አስፈለገ የሚለው አነጋግሮናል። የሁለተኛ ንግግሩ በይዘቱ ስህተት ነው ሲሉ ገልጸዋል። ጨምረውም በርዕሰ መስተዳድሩ ንግግር ላይ የተንጸባረቀው ሀሳብ የግለሰብ አቋም ነው፣ የፓርቲያችን የብልጽግና አቋም አይደለም ሲሉም ተናግረው ነበር። በውይይቱም የንግግሩ ይዘት በብልጽግና ስራ አስፈጻሚ ኮሚቴ ደረጃ በዝርዝር መገምገም እንዳለበትና የእርምት እርምጃ እንዲወሰድ አቅጣጫ መቀመጡንም አመላክተው ነበር። አሁን ከፖለቲካው ንፍቀ ክበብ ገለል የተደረጉት አምባቸው መኮንን ሲገደሉ በቅርብ የነበሩት ላቀ አያሌው ከዚያ confuse እና convince የተባለ ሽመልስ አብዲሳ ንግግር መሹለክ በኋላ ከዚህ በኋላ ሽመልስ አብዲሳ ጋር በአንድ ፓርቲ መቀጠል ማለት ከአማራ ሕዝብ ጋር ፊት ለፊት መላተም ማለት ነው። ለራሳችንና ለሕዝባችን ክብር ሲባል ከዚህ ቀን ጀምረን ሽመልስ አብዲሳ በፖለቲካዊ ውሳኔ ከብልጽግና እንዲባረር ብቻ ሳይሆን በሕግ አግባብ እንዲጠየቅም ማድረግ ካልቻል አንቅሮ የተፋን የአማራ ሕዝብ የቀረችውን ጥፍጣፊ ትዕግስት ጨርሶ አርቆ ቆፍሮ እንደሚቀብረን እርግጠኛ ነኝ ሲሉ ከጓዶቻቸው ጋር እንደተከራከሩ መረጃዎች ወጥተው ነበር። በእርግጥም የአማራ ሕዝብ አሁን ፋኖ በሚለው ኃይል በኩል እየተዋጋ ይገኛል። ለመሰናበት የተሰናባችውን የኦሮሚያ ክልል ፕሬዚደንት ሽመልስ አብዲሳ ሚስት እናስተዋውቃችሁ። አንድ አብሯት የተማሩ የኢትዮ ቤስት ምንጭ እንደሚከተለው አድርገው ይገልጿታል። መርሲ ፈቃዱ ሙሉጌታ መጀመሪያ እኔ የምሰራበት Africa Peace and Security Program ፕሮጀክት ውስጥ የ research and policy brief officer ሆና ነው የገባች። ፕሮጀክቱ በጀርመን መንግስት የገንዘብ ድጋፍ የሚካሄድና የጣና ከፍተኛ የሰላምና ደህንነት ጉባኤንም የሚያሰናዳ የአፍሪካ ህብረትና የአዲስ አበባ ዩኒቨርሲቲ የጋራ ፕሮጀክት ነው። በኋላ PhD በ Global Studies Peace and Security in Africa ተመረቀች። ከአዲስ አበባ ዩኒቨርሲቲ ላይፕዚግ ዩኒቨርሲቲ እኔ እየተማርኩት ያለው ፕሮግራም ጋር ተመሳሳይ ነው። PhD እንደጨረሰች ከፕሮጀክቱ ወደ academic staff shift አደረገች፣ ወደ ሰላምና ደህንነት ተቋም ማለት ነው። ያው ከሽመልስ ጋር እንዲጋቡ ያደረጋት ደግሞ አብይ ነው። አብይ እዚያ ይማርበት በነበረው ወቅት በነበራቸው ትውውቅ ከሽመልስ ጋር ከተጋቡ በኋላ ግን የሚያራምደው ጽንፍ የረገጠ ፖለቲካ አልዋጥላት ብሎ እንደነበር ይታወቃል። ስለ ፓርላማው መጽሐፍ ጽፋለች። በምትሰራበት ተቋም በኩል ከ hate speech and misinformation ጋር በተያያዘ የፌስቡክ grant ወስዳ research የምትሰራም ራሷ ስትሆን ተማሪዎቿን በነፃ data ታሰበስባለች። ሁለት ኦሮምኛ ቋንቋ ተናጋሪ ተማሪዎችን በፕሮጀክት አስቀጥራ ፌስቡክ ላይ በኦሮምኛ የሚለጠፉ መረጃዎችን እንዲሰበስቡና ወደ እንግሊዝኛ ተርጉመው እንዲያቀርቡላት ታደርጋለች። ከዚህ በተጨማሪ በ IPSS ውስጥ የተቋቋመው የ African Research University Alliance አሩዋ ኃላፊ ስትሆን በስሩ ከእንግሊዝ መንግስት የተገኘ የ6 ሚሊዮን pounds በጀት ያንቀሳቅሳል። የትውልድ ቦታ ኦሮሚያ ይሁን ደቡብ ክልል በግልጽ አይታወቅም። በሃይማኖቷ አክራሪ ፕሮቴስታንት ናት። ደህና ሁኑልን የኢትዮ ቤስት ተከታታዮች።